የትግራይ ፖለቲከኞች ችግራችሁን በጠረጴዛ ፍቱ፣ ህዝቡን ወደ ጦርነት አትማግዱ። ለህዝቡ ጦርነት ሳይሆን ሰላም፣ ከእህት ከወንድሞቹ ጋር በሰላም እንዲኖር ስለ ሰላም ብቻ ማስተማር ያስፈልጋል ማለት ነው።
የትግራይ ወጣቶች በቃ ለልማት እንጂ ለጦርነት እንዳይዳረጉ፣ እንዳይወጡ ለማለት ነው የወጣ ነው። የትግራይ እናቶች ከሀዘን ከልቅሶ ወደ ሰላም ወደ ልማት እንዲገቡ ነው የምንፈልገው። አባቶችም ወደ ልማት እንዲገቡልን፣ እኛ ጦርነት ይበቃናል፣ ልቅሶ ይበቃናል፣ ሀዘን ይበቃል ነው የምለው እኔ።
ፖለቲካ እንትኖቹ ያላቸው ልዩነት ካለ ቁጭ ብሎ መነጋገር ነው ያለባቸውና ችግራቸው መፍታት ነው ያለባቸው። ህዝቡን ግን ወደ ጦርነትና ወደ ጦስ ማስገባት እኔ የሚችሉበትም አቅምም አቋምም ያለ አይመስለኝም። ምክንያቱ ወጣቱ አቋም ይዟል። ሰላም ነው የምፈልገው፣ ልማት ነው የምፈልገው ብሏል። ስለዚህ በዛ መልኩ ነው መንቀሳቀስ ያለበት። እኛም ደግሞ ለእሱ አጋር ሆነን መሄድ አለብን ብዬ ነው የማስበው።
የጦርነት አላስፈላጊነትን በአይናችን ስላየን ትግራይ ላይ መቆም አለበት። አካል ያጎላል፣ ቤተሰብ ያራርቃል፣ ቤተሰብ ይበትናል። ለችግር፣ ለስቃይ፣ ለስደት ወጣት መስራት ባለበት ህይወቱ ያልፋል፣ አካሉ ይጎላል። ስለዚህ ጉዳቱ በሀገር ኢኮኖሚ ከፍተኛ ስለሆነ መቆም አለበት ነው።
ከዚህ በኋላ የፖለቲከኞች መጠቀሚያ የምንሆንበት ጊዜ ያብቃ። እዚህ ያለነው የትግራይ ተወላጆች የተለያየ የፖለቲካ አመለካከት ያለን እንደመሆና ብንሆንም እንደ ትግራዋይ ኢትዮጵያዊ አንድ ነን። የደረሰን መከራና ስቃይ ለሁላችን እኩል ነው። ሰው ይበቃናል። ከዚህ በላይ ጦርነት የሚሸከም ህዝብም አገርም የለንም። ሰላም ይገባናል በሚል ድምጻችን ለዓለምም ለኢትዮጵያ ህዝብም በአጠቃላይ ለማሰማትና በትግራይ ላሉ ኃይሎችም ቆም ብለው እንዲያስቡ፣ ይበቃል። ለእነሱም አይጠቅምም፣ ለማንም አይጠቅምም። ሰላም ብቻ ነው የሚያስፈልገውና ይህንንም ለሁሉም አካላት በትግራይ በኩል ላሉም እዚህ ለፌዴራል መንግስትም ለዓለም ማህበረሰብም ማሰማት የምንፈልገው እኛ የምንፈልገው ሰላምና ሰላም ነው።
ብዙ ምንም የተገኘ ነገር የለም። ወደመ፣ በቃ ህዝብ አለቀ። ወንድሞቻችን እህቶቻችን አለቁ። ምንም ከጦርነት የሚገኝ የለም። ሰላም ነው የሚፈልገው።
ሰላም ከሌለ መኖር አይቻልም አይደል? ሰላም በቃ እኔ እናቶቻችን በቃ ሰላም ይፈልጋሉ፣ አባቶቻችን ሰላም ይፈልጋሉ፣ ወጣቱ ራሱ ሰላም ይፈልጋል። ይበቃል በቃ አብረን ያደግን አብረን የተማርን የሉም፣ እንዳለ አልቀዋልና የቀሩትን ደግሞ እንዲኖሩልን እኛ ሰላም እንፈልጋለን። እነሱ ቢያንስ ኑረዋልና አሁን ደግሞ እስኪ እድል ይስጧቸው ለሚኖሩ ወጣቶች፣ በመነጋገር ይፍቱት፣ ተነጋግረው ይፍቱት። ለሁሉም ነገር በመነጋገር ማይፈታ ነገር የለምና ተነጋግረው ለወጣት ሲሉ ይፍቱት።